ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ጥቅምት 3 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የህወሓት ቃል አቀባይ መግለጫ፣ የኢትዮጵያ ማስጠንቀቂያ፣ የመተማው ጥቃት፣ የትግራይ ብሔር ተወላጆች ጥሪ፣ የሩሲያ ማንሰራራትና የተባረሩት ኢትዮጵያውያን ስደተኞች የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ህወሓት በተለያዩ ግንባሮች ጥቃት እንደተከፈተበት ገለጸ። ወታደራዊ ድል ተቀዳጅቻለሁ ሲል በሽብር ቡድኑ ቃል አቀባይ በኩል መግለጫ ሰጠ። የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ በተለያዩ አቅጣጫዎች በተለይም በራያ ግንባር የሚያደርጉትን ጥቃት ብቻ ሳይሆን ወደ ትግራይ ዘልቆ የገባው የመከላከያ ሰራዊት በተለያዩ ግንባሮች እየወሰደ ያለውን እርምጃዎች የሚያረጋግጥ መግለጫ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ዛሬ ሰጠ። በአዲ አርቃይ በደቡብ ግንባር ዛላምበሳ አዲያቦ የተቀናጀ ውጊያ ገጥሞናል፣ በጀግንነት መክተን ወደ መልሶ ማጥቃት ገብተናል ያለው የሽብር ቡድኑ ቃል አቀባይ የትግራይ ህዝብ የኢትዮጵያ ህልውናና ሉዓላዊነት ለማስጠበቅ ከሁሉም በላይ መስዋዕትነት የከፈለ ቢሆንም አሁን ላይ ተክዶ ከባዕድ ወራሪ በማበር እንዲጠፋ ተወስኖበታል በማለት ቀደም ሲል ሲያቀርቡት የነበረውን ክስ አጠናክሯል። ከሽብር ቡድኑ ወታደራዊ መሪዎች አንዱ ታደሰ ወረደ በተደጋጋሚ በሰጣቸው መግለጫዎች ከፍተኛ ወታደራዊ ጫና ውስጥ መውደቃቸውና በተለያዩ ግንባሮች እልህ አስጨራሽ ውጊያ እንደገጠማቸው ሲያስተባብል የቆየው ጌታቸው ረዳ በዛሬው መግለጫ የሽብር ቡድኑ ታጣቂዎች በሚያደርጉት ፍልሚያ ቃላት ከሚገልጹት በላይ አንጸባራቂ ድል ተቀዳጅተናል ሲል ገልጿል። በህወሓት ላይ የሚወሰደው ወታደራዊ እርምጃ በመጠንከር በተለይም ዋና ከተማዋን መቀሌን ጨምሮ የተለያዩ የትግራይ አካባቢዎችን በመቆጣጠር የሽብር ቡድኑን ወታደራዊ አቅም ፍጹም ለማዳከም የሚደረገው እንቅስቃሴ ተጠናክሮ ቀጥሏል በሚባልበት ወቅት በትግራይ ክልል ዋና ከተማ መቀሌ ጭምር ዛሬና ከዛሬ በፊትም የአየር ኃይል ሰው አልባ አውሮፕላኖች ጭምር በተደጋጋሚ እንደሚያንዣብቡ ይህን ተከትሎ ፍርሃት መንገሱን በትግራይ የሚገኝ ጋዜጠኛ ጠቅሶ ቢቢሲ ጭምር ዘግቧል። የኤርትራ መንግስት ከሽብር ቡድኑ ቃል አቀባይ በኩል በኤርትራ ውስጥ ውጊያ እያደረጉ ነው የሚለውን በተመለከተ በይፋ ምላሽ ባይሰጥም የመከላከያ ሰራዊቱ በትግራይ እየተደረገ ያለውን ውጊያ ተከትሎ በይፋ መግለጫ አልሰጠም። ይህ በእንዲህ እንዳለ በራያ ግንባር የመከላከያ ሰራዊቱ አላማጣ ከተማን ለመቆጣጠር እየተቃረበ መሆኑና በሽብር ቡድኑ ላይ ከፍተኛ ወታደራዊ ድል መቀዳጀቱን ራያ አላማጣ ለመድረስ 15 ኪሎ ሜትርና 20 ኪሎ ሜትር ሲቀር በተለያዩ አቅጣጫዎች የሽብር ቡድኑ ቆፍሯቸው የነበሩ ምሽጎች ተደርምሰው መከላከያ ሰራዊቱ ወደፊት እየገሰገሰ መሆኑም ታውቋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ የአፍሪካ ህብረትን ድርድር በተመለከተና ድርድሩን እንቀበላለን ብለው ደብዳቤ ስለጻፉበት ማብራሪያ ስለጠየቁበት ሁኔታ ጭምር በዚሁ ትግራይ ውስጥ የሽብር ቡድኑ ለሚቆጣጠራቸው መገናኛ ብዙሃን በሰጠው መግለጫ ላይ ጠቅሷል። ይህ በእንዲህ እንዳለ በራያ ቆቦ የሚገኙ ነዋሪዎች አሸባሪውና ወራሪው የህወሓት ኃይል ከነሐሴ 18 ቀን 2014 ዓ.ም ጀምሮ የመከላከያ ሰራዊቱ አካባቢውን ለቆ መውጣቱን ተከትሎ ከተማዋን ከተቆጣጠረ በኋላ ከ70 ዓመት በላይ የሆኑ አዛውንቶችን ጨምሮ ህጻናትና ወጣቶችን መግደሉን፣ ህጻናትና ሴቶችን ወደ ጫካ ጭምር እየወሰዱ መድፈራቸውን፣ መሳሪያ ካላመጣችሁ የፋኖ ቤተሰቦች ናችሁ በሚል ንጹሐንን መግደላቸውን፣ መዝረፋቸውና ከዝርፊያን የተረፈውን ጭምር ማውደማቸውን የአይን እማኞችን መሰረት አድርጎ ቢቢሲ የተለያዩ እማኞችን ጠቅሶ ዘግቧል።
ኢትዮጵያ በውስጥ ጉዳይ ጣልቃ አትግቢ ስትል ለአሸባሪው ህወሓት ቀጥተኛ የዲፕሎማሲያዊ ድጋፍ እንደምትሰጥ የሚነገርላት ምዕራብ አውሮፓዊቷም አየርላንድን አስጠነቀቀች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአየርላንዱ አቻቸውና የመከላከያ ሚኒስትር ለሆኑት ሳይመን ኮንቬይ በቀጥታ በላኩት ደብዳቤ የአየርላንድ መንግስት ኢትዮጵያን በኢኮኖሚና በፖለቲካዊ መስኮች ዙሪያ መርዳት ሲገባት በተባበሩት መንግስታት የጸጥታው ምክር ቤትና በአውሮፓ ህብረትን ያላትን የአባልነት ወንበር በመጠቀም በኢትዮጵያ የውስጥ ጉዳይ ጣልቃም ለመግባት የምታደርገው እንቅስቃሴም ተቀባይነት የለውም፣ ኢትዮጵያም በጭራሽ አትቀበለውም ሲሉ አቶ ደመቀ መኮንን የመንግስታቸውን የውጭ ጉዳይ ፖሊሲን በደብዳቤያቸው ላይ አውስተዋል። ኢትዮጵያም ከአየርላንድ ጋር ያላትን ግንኙነት በአዲስ መንፈስ ማደስ እንደምትሻም የገለጹት አቶ ደመቀ መኮንን አየርላንድ አሸባሪ ህወሓትን በመደገፍ በጸጥታው ምክር ቤት ውስጥ እያንጸባረቀች ያለውን አቋሟን ከኢትዮጵያ ሉዓላዊ አገርነትና ጥቅም ጋር በተቃራኒ የሚታይ በመሆኑ ሁለቱም አገራት ማለትም ኢትዮጵያና አየርላንድ ዓለም አቀፍ ሕግጋትን በሚፈቅደው መሰረት ግንኙነታቸው ማደስ ይችላሉ ብለዋል። ለቀድሞ የህወሓት ባለስልጣናት የህገወጥ ገንዘብ ማሸጋገሪያ ወይም money laundering ዋነኛ መረማመጃ መሆኗ የሚነገረው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በተገኙበትም የኢትዮጵያ ኤምባሲም ተከፍቶባት የነበረችው አየርላንድ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለፈው ህዳር 2021 ኤሮፓ አቆጣጠር በአዲስ አበባ ከሚገኙ 6 ዲፕሎማቶቿ መካከል አራቱ በአንድ ሳምንት ውስጥ ኢትዮጵያን ለቀው እንዲወጡ በውጭ ጉዳይ ሚኒስትር መወሰኑን ውሳኔውም የአየርላንድ የውጭ ጉዳይ ሚኒስትሩ ሳይመን በእጅጉ አሳዛኝ ውሳኔ ነው፣ ከፍተኛ የልማት እርዳታ ከምናደርግላት ከኢትዮጵያ የማንጠብቀው ነው፣ በኢትዮጵያ ላይ የሚደረግ አሜሪካ መራሽ ማዕቀብን እንደግፋለን፣ ሁሉም ዜጎቻችን ወደ ኢትዮጵያ አትጓዙ የሚል መግለጫ በወቅቱ ማውጣታቸው መዘገባችን አይዘነጋም።
በመተማ በተወሰደ ጥቃት አካባቢውን ተቆጣጥረው የነበሩ ታጣቂዎች ላይ ወታደራዊ እርምጃ ተወስዶ ማስለቀቅ መቻሉን የአካባቢው አስተዳደር አሳወቀ። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመታት መሽገውበት ነበር የተባለ አካባቢን መከላከያ ሰራዊቱን ጨምሮ ጥምር ኃይሉ ባደረገው ውጊያ ማስለቀቁን የአካባቢው ነዋሪዎችን ጠቅሶ DW ዘግቧል።
ለእሁድ አጥቢያ 10 ሰዓት አካባቢ የኛው መከላከያና ልዩ ኃይሉ ፋኖ ተጨምሮበት 4 ሰዓት ባልሞላ ውስጥ ነው የተጠናቀቀው ጦርነቱ።
አብዛኞቹ ታጣቂዎች መደምሰሳቸውና ሌሎች ደግሞ ወደ ሱዳን መሻገራቸውም ተዘግበዋል። በምዕራብ ጎንደር ዞን የታጠቁ ኃይሎች በተደጋጋሚ ወደ አካባቢው በመዝለቅ በግብርና ኢንቨስትመንት በተሰማሩ ባለሀብቶች ላይ ጥቃት በመክፈት አደጋዎች ሲያደርሱ እንደነበር የአካባቢው አስተዳደሮች በተደጋጋሚ ሲገልጹ የቆዩ ቢሆንም ሱዳንና ኢትዮጵያ በሚዋሰኑበት አካባቢ በመንግስት ኃይሎችና በታጣቂዎች መካከል በተደረገው በዚህ ውጊያ ታጣቂዎች ለ2 ዓመታት ይዘዋቸው የነበሩትን ጠንካራ ምሽጎች መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በወሰደው የማጥቃት እርምጃ ነጻ ማውጣታቸውን የአካባቢው ነዋሪዎች ገልጸው የመተማ ወረዳ ነዋሪ እንዳሉት ከሱዳኗ ቲያ ከተባለች አካባቢ በቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች አሁን በጥምር ጦሩ እጅ መግባታቸውን ማረጋገጣቸውን ይኸው ዘገባ አመልክቷል። ቦታው የታወቀ ነው። በሱዳን ድንበር ቲያ ነው የሚባለው 3 ምሽጎች ነበሩ። ሶስቱ ምሽጎች የጥምር ኃይሉ ገብቶ እስከ ቀኑ 6 ሰዓት አካባቢ ነጻ አውጥቶ የድል ባለቤት ሆኗል ሲሉ የነበረውን ወታደራዊ እርምጃ በተመለከተ ገልጸዋል። አሁን ቲያ በተባለው የኢትዮ ሱዳን አቅጣጫ ህወሓት አሰማርቶታል የሚባለው ታጣቂ ተመቶ ከተደመሰሰው የተረፈው እግሬ አውጪ ማለቱም ተጠቅሷል።
ቦታው ያው የታወቀ ነው። ሱዳን ደንበር ሲሃ ነው የሚባለው። ሶስት ምሽግ ነበረ። ያው የጥምር ኃይሉ እንዳለ ገብቶ ትላንትና ወዲያ በ30 አካባቢ ቦታውን ከበባ አድርጎ ገብቶ ያው እስከ 6 ሰዓት አካባቢ ነጻ አውጥቶ ያው የድል ባለቤት ሆኗል።
በከፍተኛ ደረጃ በኮንክሪት ተሰርተው ነበሩ የተባሉ ምሽጎች ፈራርሰው ቤት ሰርተው የኖሩበት የነበረ ቦታ እህል የሚፈጩበት ሁሉ በጥምር ኃይሉ ቁጥጥር ስር መዋሉን የአካባቢውን ሰዎች ጠቅሶ ይኸው ዘገባ አመልክቷል። ጠላት አሁን መሽጎ የተቀመጠበት ቦታ የለም ያሉት አስተያየት ሰጪ ሁለቱ የበውቀት ተራራዎች ሻረው ዳኘው ተራራና ቲያ ጥግ የነበረ ማርያም ተራራ 3 ታላላቅ ምሽጎች መሰበራቸውንም አመልክቷል። በምዕራብ ጎንደር አንዳንድ አካባቢዎች አሁን ጦርነት እንደቀጠለ መሆኑን አስተያየት ሰጪዎች የሚጠቅሱ ሲሆን አስተያየት ሰጪዎቹ እንዳሉት ታጣቂዎቹ በአካባቢው በስፋት የሚንቀሳቀሰው የቅማንት ታጣቂና ጁንታ ብለው የጠሩት የህወሓት ታጣቂዎች ቡድን በጋራ የከፈቱት ጥቃት እንደነበር ተገልጿል። ህብረተሰቡ በተገኘው ድል መደሰቱና ነጻ የወጡ አካባቢዎችን ለማየት ወደ ቦታዎቹ መሄድ መጀመሩም ተጠቁሟል። የቅማንት ታጣቂዎች የሚባሉትና የህወሓት ክንፍ የሆነው የሳምሪ ታጣቂ ቡድን በዚህ አካባቢ በተደጋጋሚ ትንኮሳ ሲያደርጉ እንደነበር የአሁኑ የጥምር ኃይሉ እርምጃ ጥሩ ምት መሆኑም ነዋሪዎቹ ገልጸዋል። አንድ የምዕራብ ጎንደር ዞን የስራ ኃላፊ ዝርዝር መረጃ ለመስጠት ፈቃደኛ ባይሆኑም በተደረገው ጦርነት ድል መገኘቱን መናገራቸውን ይኸው የDW ዘገባ ያመለክታል።
ያ በኮንክሪት ተሰርቶ የነበረው ምሽግ ሁሉ ተሰባብሮ ነፃ ወጥቶ የጠላትን ምሽግ የለ፣ ቤት የለ፣ ምን የለ፣ ኬንዳ ሰርተው ሲቀመጥበት የነበረ ባብሮ ያው ነፃ ወጥቷል 3 ቦታ ላይ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተለያዩ የኢትዮጵያ ከተሞች የሚገኙ የትግራይ ብሔር ተወላጆች በወቅታዊ የሰሜን ኢትዮጵያ ጉዳይ መከሩም። ተሳታፊዎችም አሸባሪ ህወሓት በትግራይ ህዝብ ስም ከመነገድ ውጪም ትላንትም ሆነ ዛሬ ለጭቁኑ የትግራይ ህዝብ መብት አልቆመም ሲሉ ህወሓትን አወገዙ። በደቡብ ኢትዮጵያም ዲላ ከተማ የሚኖሩ የትግራይ ክልል ተወላጆች ባካሄዱት ስብሰባ አሸባሪው ህወሓት ለሶስተኛ ጊዜ ያደረገው ጦርነት እንዳሳዘናቸው፣ የትግራይ ህዝብ ፍላጎቱ ከሌሎች የኢትዮጵያ ወገኖቹ ጋር በሰላም መኖር እንደሆነ በመግለጽ አሸባሪው ህወሓትም የተያዘውን የከሰረ የፖለቲካ ቁማርን የትግራይ ህዝብ እንደሚያወግዘው፣ በህወሓት ላይ የሚደረገው ማንኛውንም አግባብነት ያለው እርምጃንም እንደሚደግፉ የጌዲዮ ዞን የመንግስት ኮሚኒኬሽን ጽህፈት ቤትም አስታውቋል። በተመሳሳይ ዜና አሸባሪ ህወሓት በአማራ ክልል አካሂዶት ከነበረው ወረራና ዝርፊያም ተጠቂ ከሆኑት መካከል አንዷ የነበረችው ደሴ ከተማ የሚኖሩ የትግራይ ክልል ብሔር ተወላጆች አሸባሪው ህወሓት በተከተለው የጦርነት አባዜም ሰላማዊ የትግራይ ክልል ህዝብ በተለይ ሴቶችና ህጻናት በዋነኛነት ተጎጂ መሆናቸውን ጠቅሰው ሀገርን ለማፍረስ ከተሰማሩ ማንኛውም አካል ጋር እንደማይተባበሩ፣ ማዕከላዊ መንግስቱ የሚያቀርበውን ማንኛውንም ጥሪም ተቀብለው ለተግባራዊነቱ እንደሚንቀሳቀሱ በመግለጽ የአሸባሪው ህወሓት እኩይ ተግባርን በአደባባይ በሰላማዊ ሰልፍ ለማውገዝ እንዲቻል የደሴ ከተማ አስተዳደር ፍቃድ እንዲሰጣቸው ተሰብሳቢዎቹም ጥያቄ አቅርበዋል። በውይይቱ ላይ የተገኙት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ልጆቻቸውን በአውሮፓና በአሜሪካ ከተሞች ውስጥ በድሎት እንዲኖሩ እያደረጉ ምስኪኑን የትግራይ ህዝብን በተለይ ጨቅላ ህጻናትን ለጦርነት የሚልኳቸው የአሸባሪ ህወሓት አመራሮችን በደሴ ከተማ የሚኖሩ የክልሉ ተወላጆች በይፋ በመቃወም አቋማቸውን እንዲገልጹ አቶ ሳሙኤል ጥሪ አቅርበዋል ሲል የደሴ ከተማ ኮሚኒኬሽን ቢሮ አስታውቋል። አሸባሪ ህወሓትም ሁለተኛ ዙር ጦርነቱን ባካሄደበት ወቅት በደሴ ከተማ የሚገኙ አንዳንድ የትግራይ ክልል ተወላጆች በጥቅምና በጎጥም በመደለል በመከላከያ ሰራዊቱ፣ በአማራ ልዩ ኃይሎችና በፋኖች ላይ ጥቃት እንዲፈጽሙ ማድረጉ ከፍተኛ የመነጋገሪያና የቅሬታ ርዕስ መፍጠሩ አይዘነጋም። በአዲስ አበባ፣ በድሬዳዋ፣ በአዋሳና በመሳሰሉትም የኢትዮጵያ የተለያዩ ከተሞች የሚኖሩ የትግራይ ክልል ተወላጆችም ሰሞኑን ተመሳሳይ ጸረ ህወሓትም ተኮር ውይይት ማድረጋቸውና የአቋም መግለጫ ማውጣታቸውን መዘገባችን ይታወሳል።
የህወሓትን ተልዕኮ ለመፈጸም የአማራን ህዝብ በአደባባይ እስከ መሳደብ የደረሱት የብአዴን ከፍተኛ አመራር በጠቅላይ ሚኒስትር አብይ አህመድ አስተዳደር ሹመት ተሰጣቸው። የቀድሞ የአማራ ብሔራዊ ዴሞክራሲያዊ ንቅናቄ ብአዴን ከፍተኛ አመራር የሆኑትና የአማራን ህዝብ በአደባባይ ለህወሓት ሲሉ በመሳደብ በህዝብ ጥርስ ውስጥ የገቡት ዶክተር አለምነው መኮንን የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ሆነው በጠቅላይ ሚኒስትር አብይ አህመድ ተሹመዋል። ዶክተር አለምነው የኢንተርፕራይዝ ልማቱ ዳይሬክተር ሆነው የተሾሙት ተቋሙን ላለፉት 10 ወራት በዋና ዳይሬክተርነት ሲመሩ በነበሩት አቶ ብሩ ወልዴ ከኃላፊነታቸው መልቀቃቸውን ምክንያት በማድረግ መሆኑ ታውቋል። የኢትዮጵያ ኢንተርፕራይዝ ልማት ባለፈው ዓመት መስከረም ወር ከተዋቀሩ የፌዴራል መንግስት መስሪያ ቤቶች አንዱ ሲሆን አዲሱ ተቋም በአዋጅ የፈረሰው የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ልማት ኤጀንሲ መብትና ግዴታዎች እንደተላለፉበት ኢትዮጵያን ኢንሳይደር በዘገባ አስታውሷል። መስሪያ ቤቱ በአዲስ መልክ ከተዋቀረ ከ4 ወራት በኋላ በዋና ዳይሬክተርነት የመምራት ኃላፊነት የተረከቡት የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከምስረታው ጀምሮ በዋና ስራ አስኪያጅነት ሲያስተዳድሩ የቆዩት አቶ ብሩ ወልዴ ሲሆኑ አቶ ብሩ እስከ ትላንት ጥቅምት 2 ቀን 2015 ዓ.ም ድረስ በስራ ገበታቸው ላይ እንደነበሩ የስራ ባልደረቦቻቸው መናገራቸውን ዘገባው ጠቁሟል። ከኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተርነት ኃላፊነታቸው በገዛ ፈቃዳቸው የለቀቁት ከዛሬ ጥቅምት 3 ቀን 2015 ዓ.ም ጀምሮ መሆኑን አቶ ብሩ ማረጋገጣቸውን ዘገባው ጠቅሶ አቶ ብሩ ለዚህ ውሳኔ የበቁት በግል ምክንያት መሆኑን ከመግለጽ ባሻገር በጉዳዩ ላይ ዝርዝር መረጃ አለመስጠታቸው ተገልጿል። የዋና ዳይሬክተሩን ኃላፊነት መልቀቅ የኢንተርፕራይዝ ልማት መስሪያ ቤቱ ምክትል ዋና ዳይሬክተር አቶ አብዱልፈታህ የሱፍ ያረጋገጡ ሲሆን በተሰናባቹ ኃላፊነት ምትክ ዶክተር አለምነው መኮንን የቀድሞ የብአዴን ከፍተኛ አመራር መሾማቸውን የሚገልጽ ደብዳቤ ለተቋሙ መድረሱን ይኸው ዘገባ አረጋግጧል። በጠቅላይ ሚኒስትር አብይ አህመድ በተፈረመ ደብዳቤ መሾማቸው የተገለጸው ዶክተር አለምነው የቀድሞ ብአዴን ጽህፈት ቤት ኃላፊ የነበሩ ሲሆን የብአዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የነበሩት ዶክተር አለምነው በኢህአዴግ የመጨረሻ ዓመታት ስማቸው በጉልህ ከሚነሱ የአማራ ክልል አመራሮች አንዱ ሲሆኑ ለህወሓት በመወገን የአማራን ህዝብ በአደባባይ በመዝለፍ ጭምር የሚታወቁ ናቸው። ዶክተር አለምነው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በሚኒስትር ማዕረግ የቀድሞ መለስ ዜናዊ አመራር አካዳሚ ፕሬዚዳንት ሆነው በሚያዝያ 2010 ዓ.ም ተሹመው እንደነበር ያስታወሰው ዘገባ በአሁኑ ወቅት የአፍሪካ አመራር ልህቀት አካዳሚ የሚል ስያሜ በያዘው በመለስ ዜናዊ አመራር አካዳሚ በኃላፊነት የቆዩት ግን ለ7 ወራት ብቻ መሆኑ ተጠቅሷል። የቀድሞ ገዢ ፓርቲ ስራ አስፈጻሚ ኮሚቴ አባል ቀጣይ መዳረሻቸው የሆነው የፖሊሲ ጥናት ኢንስቲትዩት ሲሆን በጠቅላይ ሚኒስትር አብይ አማካኝነት የኢንተርፕራይዝ ምክትል ዋና ዳይሬክተር ሆነው በህዳር 2011 ዓ.ም የተሾሙት አለምነው በዚሁ የኃላፊነት ቦታቸው ላይ ያሉ የዶክትሬት ዲግሪያቸውን ለመስራት ወደ ቻይና ቤኪንግ ዩኒቨርሲቲ ማቅናታቸውም ተጠቅሷል። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ አንደኛ ጉባኤን ባለፈው ዓመት ባደረጉበት ወቅት ራሳቸው መራጭና አስመራጭ በሆኑበት ጉባኤ ላይ ከብአዴን ወደ አማራ ብልጽግና ስሙን የቀየሩት ኦሮማራ በሚባለው ጥምረት ጠቅላይ ሚኒስትሩ ወደ ስልጣን እንዲወጡ ከፍተኛ አስተዋጽኦ ያደረጉት እነ አቶ ገዱ አንዳርጋቸው፣ ዮሐንስ ቧያለው፣ ጸጋ አራጌን ጨምሮ 32 የሚሆኑ ለውጡን በማምጣት ስማቸው የሚጠቀሱ ጭምር ከኃላፊነታቸው እንዲወርዱ ከተደረገ በኋላ በምትኩ ቀደም ሲል ለህወሓት ታማኝ የነበሩና መልካቸውን ቀይረው ለኦሮሞ ብልጽግና ፓርቲ ታማኝ የሆኑት በመብራት እየተፈለጉ በተለያዩ ደረጃዎች እየተሾሙ ናቸው የሚለውን ቅሬታ ዛሬ የአማራ ህዝብን በአደባባይ የተሳደቡት የአቶ አለምነው በጠቅላይ ሚኒስትሩ መሾምን ተከትሎ እንደ አዲስ እየተነሳ ይገኛል።
የዛምቢያ መንግስት በህገወጥ መንገድ ወደ ግዛቴ ገብተዋል ያላቸውን በርካታ ኢትዮጵያን ተገን ጠያቂዎችን ገንዘብ በማስከፈል ወደ አገር ቤት ማባረሩን አስታወቀ። የአገሪቱ የኢሚግሬሽን ጉዳይ ክፍል ቃል አቀባይ ናማቲ ናሺንካ ለዜና ሰዎች በሰጡት መግለጫ ወደ ዛምቢያ በህገወጥ መንገድ ገብተዋል የተባሉ 43 ኢትዮጵያውያን ለጥፋታቸው ማካካሻም ይሆናል የተባለ ገንዘብ እንዲቀጡ ፍርድ ቤት በወሰነው መሰረት ይህ ውሳኔም ተፈጻሚ ተደርጎ ህገወጥ የተባሉ ስደተኞችም ኢትዮጵያን ወደ አገራቸው እንዲመለሱ ተደርገዋል ብለዋል። ዛምቢያም በተለያዩ የማጎሪያ ጣቢያዎቿም ካስቀመጠቻቸው በርካታ ኢትዮጵያን ተገን ጠያቂዎች መካከል ካለፈው የፈረንጆቹ መስከረም ወር አንስቶ ወደ 344 የሚጠጉትን ከግዛቷ ማባረሯን ባለስልጣኑ አክለው ተናግረዋል። እንደ ዛምቢያው ከፍተኛ የስደተኞችም ገለጻ በቅርቡ እድሜያቸው ከ15 ዓመት እስከ 35 ዓመት እየተገመቱ 20 ኢትዮጵያውያን ስደተኞች ወደ ዛምቢያ በህገወጥ መንገድ ሲገቡ ተይዘው በቁጥጥር ስር የዋሉ ሲሆን ስደተኞቹም ወደ ዛምቢያ ለመግባት ህጋዊ ፍቃድ አልነበራቸውም። የማንነት መግለጫ ወይም መታወቂያ ማቅረብ አለመቻላቸው ለእስራት ዳርጓቸዋል። ህገወጥም ስደተኞችን በማሸጋገር ወንጀል ውስጥ የተጠረጠረ አንድ የታክሲ ሹፌርም ወደ ማረፊያ ቤትም ተወስዶ ጉዳዩ እየተጣራ መሆኑን ባለስልጣኑ አክለው ገልጸዋል። ከዛሬ 4 ዓመት በፊትም በኢትዮጵያ ውስጥ ስልጣን የያዙ ጠቅላይ ሚኒስትር አብይ አህመድ በእኔ ዘመን የኢትዮጵያን ስደትም የእናቶች ለቅሶ ይቆማል ቢሉም የዜጎች ፍልሰትና ዋይታ ዛሬም አለመቆሙ ብዙዎች በሐዘኔታና በቁጭትም ይተቻሉ።
ዋስትና ከተፈቀደላቸውም በኋላ በህገ ወጥ እስር ላይ የቆዩት እነ ጋዜጠኛ መዓዛ መሐመድ ተፈቱ። ጋዜጠኛ ጎበዜ ሲሳይ ዛሬም በእስር ላይ ይገኛል። ከ2 ሳምንት በፊት ሐሰተኛ መረጃ በማሰራጨት ወንጀል የተከሰሱት ጋዜጠኛ መዓዛ መሐመድና ደራሲና ማህበራዊ አንቂ አሳየ ደርቤ እያንዳንዳቸው 10,000 ብር ዋስትና በማስያዝ ባለፈው አርብ ፍርድ ቤት እንዲፈቱ የሰጠው ውሳኔ ተግባራዊ ሳይደረግ ዛሬ ሐሙስ ጥቅምት 3 ቀን 2015 ዓ.ም ከእስር ተለቀዋል። ከሁለቱ ተከሳሾች ጋር በአንድ መዝገብ ክስ የተመሰረተበት ጋዜጠኛ ጎበዜ ሲሳይ በፍርድ ቤት የጣለበትን የጉዞ እግድ የተመለከተ ሰነድ ለፖሊስ ባለመቅረቡ ሳይፈታ መቅረቱን ጠበቃ አቶ አዲሱ አልጋው ገልጸዋል። ሁለቱ ተከሳሾች ዛሬ ከቀኑ 10 ሰዓት ተኩል ገደማ መለቀቃቸውን የፍርድ ቤት ሂደቱን የተከታተሉ ወገኖች ገልጸው በአዲስ አበባ ገነት ሆቴል አቅራቢያ ከሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ ጋዜጠኛ መዓዛ መሐመድ ባለቤት አቶ ሮቤል ገበየው ሁለቱ ተከሳሾች ዛሬ ከቀኑ 10 ሰዓት ተኩል ገደማ መለቀቃቸውን በአዲስ አበባ ገነት ሆቴል አቅራቢያ ከሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መፈታታቸውን ቤተሰቦቻቸው አረጋግጠዋል። መዓዛና አሳዬ ከእስር የተፈቱት በፌዴራል ከፍተኛ ፍርድ ቤት ዋስትና ከተፈቀደላቸው ከአንድ ሳምንት በኋላ ሲሆን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ባለፈው ሳምንት አርብ መስከረም 27 ቀን 2015 ዓ.ም በዋለው ችሎት ለሶስት ተከሳሾች የፈቀደው ዋስትና ተፈጻሚ ባለመሆኑ ፖሊስ በህገ ወጥ መንገድ ማሰሩና ከፍርድ ቤት ውሳኔ በላይ መሆኑ በተደጋጋሚ ወቀሳ ሲቀርብ ነበር። አቤቱታውን የተመለከተው ችሎት የፌዴራል ፖሊስ የሽብር ወንጀል ምርመራ ክፍል ኃላፊ ኮሚሽነር ተስፋዬ አሽኔ የፍርድ ቤቱን ትዕዛዝ ተፈጻሚ እንዲያደርጉና ተከሳሾችን እንዲፈቱ የማይፈቱበት ምክንያት ካለም ቀርበው እንዲያስረዱ ለዛሬ ትዕዛዝ ሰጥቶ ነበር። ዋስትናው ባለመከበሩ የተከሳሽ ጠበቆች ለፍርድ ቤት አቤት ያሉ ሲሆን የፌዴራል ፖሊስ የሽብር ወንጀል ምርመራ ክፍል ኃላፊ ኮሚሽነር ተስፋዬ አሽኔ የፍርድ ቤቱን ትዕዛዝ ተፈጻሚ እንዲያደርጉና ተከሳሾችን እንዲፈቱ የማይፈቱበት ምክንያት ካለም ቀርበው እንዲያስረዱ ለዛሬ ፍርድ ቤቱ ትዕዛዝ ሰጥቶ እንደነበር ታውቋል። በፍርድ ቤቱ ጥሪ የተደረገላቸው ኮሚሽነር ተስፋዬ ዛሬ ችሎት ቀርበው ባለማስረዳታቸው የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ በነገው ዕለት ችሎት ቀርበው እንዲያስረዱ ችሎቱ ሌላ ትዕዛዝ መስጠቱን ከተከሳሽ ጠበቆች መካከል አንዱ የሆኑት አቶ ሄኖክ አክሊሉ ተናግረዋል። በአንድ መዝገብ ክስ የቀረበባቸው ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና ደራሲ አሳየ ደርቤ በፖሊስ ቁጥጥር ስር የዋሉት ከአንድ ወር ገደማ በፊት ሲሆን ሮያ ሚዲያ የተሰኘው የዩቱብ ቻናል መስራችና ባለቤት የሆነችው ጋዜጠኛ መዓዛ መሐመድ የአማራ ድምጽ የሚል ስያሜ ያለው የዩቱብ ቻናል ባለቤት የሆነው ጋዜጠኛ ጎበዜ ሲሳይ በፖሊስ የተያዙት በተመሳሳይ ቀን ባለፈው ዓመት መጨረሻ ጳጉሜ 3 ቀን 2014 ዓ.ም ሲሆን ከተያዙ በኋላ ህወሓትን ለመርዳት የሚል ፖሊስ ለጊዜ መጠየቂያ ያቀረበውን ቀጠሮ አቃቢ ክስ በመሰረተበት ወቅት ሐሰተኛ ወሬ በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለህዝብ በማሳወቅ የሚሉ ወንጀሎችን ማቅረቡን ጠቅሰን መዘገባችን ይታወሳል። ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መዓዛ መሐመድ ከዚህ ቀደምም ህግ ማስከበር የሚባለውን ተከትሎ በተለያዩ ጊዜያት መታሰራቸው ይታወሳል። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ አባልና የአደረጃጀት ጉዳይ ኃላፊ የሆነው አቶ ስንታየው ቸኮል በኦሮሚያ ክልል ቡራዩ ከተማ በሚገኘው ፍርድ ቤት ዛሬም ጥቅምት 3 ቀን 2015 ዓ.ም የቀረበ ሲሆን ፍርድ ቤቱ በ20 ሺህ ብር ዋስትና እንዲፈታ አስቀድሞ ሀሳብ ያቀረበው ፍርድ ቤቱን አቶ ስንታየው ቸኮል 140 ሺህ ብር በአራት የተለያዩ ጊዜያቶች ለዋስትና ማስያዙን በመጥቀስ የዋስትናው ገንዘብ እንዲቀነስ ያቀረበውን ጥያቄ ተከትሎ ፍርድ ቤቱ በ15 ሺህ ብር ዋስትና እንዲፈታ ውሳኔ የሰጠ ሲሆን ውሳኔውን ተከትሎ ዋስትናው የተከፈለ ቢሆንም መርማሪ የለም ነገ ተመለሱ በሚል የግፍ እስረኛው ሳይፈታ ቀርቷል።
በርካታ የምዕራብ አውሮፓ አገራት የኢኮኖሚ ቀውስን እየተጋፈጡ በሚገኙበት በዚህ ወሳኝ ወቅት ሩሲያ በተቃራኒው ከኢኮኖሚ ውድቀት እያገገመች መሆኑ ተገለጸ። መቀመጫውን በእንግሊዝ ያደረገው ዘ ኢኮኖሚስት መጽሔት እንደዘገበው ከዩክሬን ጋር በተገባው ጦርነት የተነሳ ካለፈው የፈረንጆቹ የካቲት 24 2022 ጀምሮ የምዕራባውያን አገራት የተለያዩ ማዕቀብ ሰለባ የሆነችው ሩሲያ በርካታ የአውሮፓ አገራት ከሩሲያ በሚያገኙት የተፈጥሮ ጋዝና የምግብ አቅርቦት በመቋረጡ ወይም በመስተጓጎሉ ለከፍተኛ የዋጋ ንረት፣ የኑሮ ዝቅጠት ሲዳረጉ ሩሲያ በተቃራኒው ከገንዘብ ግሽበት፣ ከኢኮኖሚ ግሽበት ወይም recession እያገገመች ትገኛለችም ብሏል። ይሁን እንጂ የዩክሬን ጦርነትን አንቀላቀልም ያሉ በርካታ ሩሲያውያን ወጣቶች ሀገራቸውን ጥለው ለመሰደድ የሚያደርጉት ሩጫ ሩሲያ በረጅም ጊዜ ለወጠነችው ኢኮኖሚያዊ እድገት ላይ አሉታዊ ተጽዕኖ ማሳደሩ አይቀሬ ነውም ብሏል ዘ ኢኮኖሚስትም በምርመራ ዘገባው። ላልተወሰኑ ወራትም አሽቆልቁሎ የነበረው የሩሲያ ኢኮኖሚ እያንሰራራ ይገኛል ያለው ዘገባው ይህ አካሄድ በተለያዩ የኢኮኖሚ ግሽበትም እየተመቱ ከሚገኙ በርካታ የአውሮፓ አገራት ጋር ሲነጻጸር ሩሲያም በተሻለ ሁኔታ ላይ አስቀምጧታልም ብሏል። በተባበሩት መንግስታትም የጸጥታው ምክር ቤት ውስጥ ድምፅን በድምጽ የመሻር መብት ወይም veto power ካላቸው አምስት ሀያላን አገራት መካከል አንዷ የሆነችው ሩሲያ በሰሜን ኢትዮጵያ ጦርነት ዙሪያ ከአንዳንድ ምዕራባውያን አገራት በኢትዮጵያ ላይ ለሚሰነዝሩት ጫናዎች ሞስኮም ከኢትዮጵያ ጎን በመቆም ታሪካዊ አጋርነቷን ማሳየቷ አይዘነጋም።
የአማራ ህዝባዊ ማህበራት ፎረም ትምህርት ሚኒስቴርን አወገዘ። ትምህርት ሚኒስቴር በስሜት ሳይሆን በስሌት እንዲመራ ጠይቋል። በአማራ ክልል ብቻ ተማሪዎች ፈተና ጥለው የወጡበት ሁኔታ በአግባቡ እንዲመረመርም ጠይቋል። በአማራ ክልል በመቅደላ አምቦ፣ በደብረ ማርቆስ፣ በባህር ዳርና በደብረ ታቦር ዩኒቨርሲቲዎች መፈተን ከነበረባቸው ተማሪዎች መካከል 12787 ተማሪዎች የተወሰኑትን ፈተና ወስደው ወይም ሙሉ ለሙሉ ከፈተናው ራሳቸውን አግልለዋል ያለውን ትምህርት ሚኒስቴር ይህንን ክስተት ከትምህርት ስርዓቱ ያፈነገጠ ነው በማለት አንፈተንም በማለት ከፈተና ማዕከላቱ ለቀው የወጡ ተማሪዎች በፈቃዳቸው ያደረጉት በመሆኑ ሌላ የፈተና እድል እንደማይኖራቸው መግለጹን በማውገዝ የአማራ ህዝባዊ ኃይል ፎረም መግለጫ አውጥቷል። በመጀመሪያው ዙር የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ይወስዳሉ ተብለው ከተጠቀሱት 595 ሺህ የማህበራዊ ሳይንስ ተማሪዎች ውስጥ 586 ሺህ በላይ ተማሪዎችን ፈተናውን መውሰዳቸውን ትምህርት ሚኒስቴር ማሳወቁን የጠቀሰው መግለጫ በዚህ መሰረትም የአማራ ህዝባዊ ማህበራት ፎረም በመግለጫው ለትምህርት ሚኒስቴር ጥያቄ አቅርበዋል። ትምህርት ሚኒስቴር የዘረጋው አዲስ የፈተና አሰጣጥ ስርዓት የሚደነቅ ቢሆንም በቅድመ ዝግጅት፣ በትግበራና በማጠቃለያ ምዕራፍ ከፍተኛ የዝግጅት፣ የአሰራር፣ የመናበብ ችግር የነበረበት ምቹ የፈተና አሰጣጥ ስርዓት በተለይም በስም በተጠቀሱት ዩኒቨርሲቲዎች በጉልህ መስተዋሉ መረጃ እንደደረሰው ጠቅሶ ችግሮች ሁሉ ለተማሪ መስጠት ተገቢነት የሌለው በመሆኑ ትምህርት ሚኒስቴር አሰራሩን እንዲፈትሽ ጠይቋል። በአማራ ክልል ብቻ የተፈጠረውን ችግር በጥቅል ስረ ነገሩ ወይም ምክንያቱ በዝርዝር ሳይጣራ ከትምህርት ስርዓት አፈነገጠ በማለት በተለይም አንድን ትውልድ መፈረጅ በራሱ ፖለቲካዊ ትርጉም ሰጥተን የምንከታተለው ነው ያለው ይኸው መግለጫ 13,000 ተማሪም በስሜት አንፈትንም ብሎ ወጥቷል ብሎ መግለጫ መስጠት ያልተጠና ያልተገመገመ ግለሰባዊ ውሳኔ በመሆኑ በአስቸኳይ ማስተካከያ እርምጃ እንዲወሰድበት እንጠይቃለን በማለት ትላንት በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አማካኝነት የተሰጠውን መግለጫ ተቃውሟል። በአዲስ ነባራዊ ሁኔታና አካባቢ ሁኔታ ከቤተሰቦቻቸው ጉያ ሳይወጡ ላደጉ ተማሪዎች አዲሱ የፈተና አሰጣጥ ሁኔታ ጭንቀት፣ መደናገጥ እንደሚፈጥር ይታወቃል ያለው ይህ መግለጫ በመጀመሪያው ዙር የተከሰቱ ችግሮችን ላለመድገም ትምህርት ሚኒስቴር እኔ ብቻ አውቃለሁ ከሚል ግትር ስሜት ወጥቶ ማህበረሰቡን ያሳተፈ ስራ እንዲሰራ ምክረ ሀሳብ እንሰጣለን ብለዋል። ትምህርት ሚኒስቴር ለተፈጠረው ችግር ከስሜታዊነት በጸዳ መንገድ በብስለት ውሳኔውን እንደሚያስተካክል እየተማመንን ይህ ግትር አቋም ከጸና ግን በአማራ ሕዝብ ላይ እየተደረገ ያለው ሁለንተናዊ ጥቃት በትምህርት ዘርፉ ከጥላቻ ጋር ተዋህዶ የፖለቲካ ደባና ተንኮል ያለበት መሆኑን በማመን ሁለንተናዊ ትግል የምናደርግ መሆኑን ከወዲሁ ማሳወቅ እንወዳለን ሲል መግለጫው ጠቅሷል። በተከሰተው ችግር ሕይወታቸውን ላጡ ወገኖች ነፍሳቸውን ፈጣሪ በአጸደ ገነት ያኑር፣ ለወዳጅ ቤተሰቦቻቸው መጽናናት እንመኛለን በማለት ትምህርት ሚኒስቴር የሀዘን መግለጫ ባለመስጠቱ እናፍራለን ሲል የአማራ ሕዝባዊ ማህበራት ፎረም ትምህርት ሚኒስቴርን ባወገዘበት መግለጫ ጠቅሷል። ይህ በእንዲህ እንዳለ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትላንትናው ዕለት የመጀመሪያው ዙር የ12ኛ ክፍል ፈተና በሰላም ተጠናቋል የሚለውን መግለጫ በሰጡበት ወቅት ፈተና መፈተን ያልፈለጉ ከ12700 በላይ ተማሪዎች ፈተናውን ረግጠው በመውጣታቸው ከፈተናው ስርዓት ውጪ መሆናቸውና በራሳቸው ምርጫ የወሰዱት እርምጃ በመሆኑ ፈተና ያላለፈ ወደ ዩኒቨርሲቲ አይገባም ሲሉ ራሳቸውን ዩኒቨርሲቲ ከመግቢያ ፈተና ማግለላቸውን መጥቀሳቸውን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ጅቡቲ በቅርቡ በመከላከያ ሰራዊቷ ላይ የሽብር ጥቃት የፈጸመ መሆኑ የሚነገርለት የፋሩድ ፖለቲካ ፓርቲን በአሸባሪነት ለመፈረጅ ባለስልጣናቷም ለአስቸኳይ ስብሰባም ጠራች። ፈረንሳይ ከጅቡቲ ጎን እቆማለሁ አለች። ባለፈው በፈረንጆቹ ጥቅምት 6 2022 ኤሮፓ አቆጣጠር ጋርዲስታን በተባለው የጦር ካምፕ ውስጥ አሸባሪዎች በምሽት ላይ ባደረሱት ጥቃት 7 ወታደሮች እንዲሞቱ 4ም እንዲቆስሉ አድርጓል ተብሎ የተጠረጠረው ፋሩድ የተባለው ታጣቂ ቡድን ከአሸባሪነት ተርታም ለማካተት በሚያስችል ውሳኔ ላይ የጅቡቲ መንግስት ባለስልጣናት ለአስቸኳይ ስብሰባ መቅረባቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ዘግይቶ በወጣው መረጃም በኢትዮጵያ አፋር ክልል ድንበርና በጅቡቲ ድንበር አቅራቢያ እንደሚንቀሳቀስ በስፋት የሚነገርለት የፋሩድን ፓርቲን የጅቡቲ መንግስት በአሸባሪነት እንደሚፈርጀው አስታውቋል። አንዳንድም የጅቡቲ ፖለቲካ ተንታኞች በበኩላቸው ካለፈው የፈረንጆቹ 1991 እስከ 1994 ባሉት ጊዜያት ውስጥ በእርስ በርስ ጦርነት ለተናጠችው ጅቡቲ ከወታደራዊ ጡንቻ ይልቅም ሁሉን አቀፍ ውይይት አማራጭ ነው ሲሉም ይመክራሉ። በጅቡቲ የመከላከያ ሰራዊት ላይ የደረሰውን ሰሞነኛ ጥቃት የጅቡቲ የቀድሞ ቀኝ ገዢ የነበረችው በአሁኑ ወቅትም በጅቡቲ ውስጥ ወታደራዊ base የቆረቆረችው ፈረንሳይ ጥቃቱን በመቃወም ከጅቡቲ ጎን እቆማለሁም ብላለች። በጅቡቲ ወታደሮች ላይ የደረሰውን ጥቃት የምስራቅ አፍሪካ በይነ ልማት በእንግሊዝኛው ምህጻረ ቃል ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንደዚሁም የተባበሩት አረብ ኤሚሬት በቅርቡ ማውገዛቸው መዘገባችን ይታወሳል።
የኢትዮጵያ መንግስት የአሜሪካ ወቅቱ አስተዳደርን ጨምሮ 6 ምዕራባውያን አገራት በጋራ ወጡት የተባለው መግለጫ ከዚህ ቀደም ከነበረው መግለጫ በቋንቋ ካልሆነ በስተቀር ልዩነት እንደሌለውና ኢትዮጵያ ዛሬም ለሰላም ዝግጁ ነች በማለት አቋሙን ይፋ አደረገ። በትግራይ ሰብአዊ እርዳታ ለማድረስ የጦርነቱ ጉዳይ አስቸጋሪ ነው ተብሏል። በመንግስትና በአሸባሪ ህወሓት መካከል ያለው ጦርነት በአስቸኳይ እንዲቆም በማለት የአሜሪካ ወቅቱ አስተዳደርን ጨምሮ እንግሊዝ፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ በጋራ ያወጡትን መግለጫ መሰረት አድርጎ ዛሬ የኢትዮጵያ ውጭ ጉዳይ ቃል አቀባይ በሰጡት ምላሽ መግለጫው ከዚህ ቀደም አሜሪካ ስታራምደው ከነበረው ሐሳብ የተለየ እንዳልሆነና አሜሪካና አምስቱ የተደመሩ አገራት መግለጫ በቋንቋ ካልሆነ በስተቀር ልዩነት እንደሌለውና ኢትዮጵያ ትላንትም ሆነ ዛሬ ለሰላም መዘጋጀቷን ገለጹ። የውጭ ጉዳይ ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳይ ላይ በሰጡት አጭር መግለጫ ላይ ትላንት አሜሪካን ጨምሮ ስድስቱ ምዕራባውያን ሀገራት ያወጡትን መግለጫ በተመለከተ አጠር ያለ ማብራሪያ ሰጥተዋል። ከዚህ በፊት ከወጡት መግለጫዎች የተለየ አይደለም ያሉት ቃል አቀባዩ የኢትዮጵያ መንግስት ሰላም እንዲመጣ ቀደም ሲል የወሰዳቸው የመተማመን መንፈስ የሚፈጥሩ እርምጃዎች አሉ፣ መንግስት ለሰላም ዛሬም ዝግጁ መሆኑን ገልጸዋል።
አሜሪካ ሲደመር አምስት ሀገሮች ያወጡትን የፕሬስ መግለጫ ከዚህ በፊት ከወጡት መግለጫዎች ብዙም የተለዩ ነገሮች የሉትም ቋንቋ ካልሆነ በስተቀር። ለዚህ የሚታወቅ የኢትዮጵያ መንግስት አቋም አለ። የኢትዮጵያ መንግስት ለሰላም ዝግጁ ነው። ስለ ሰላም ብዙ ጊዜ ተገልጿል። ኢትዮጵያ መንግስት ለሰላም ዝግጁ ነው ሲባል ሰላም እንዲመጣ ቀደም ሲል የወሰዳቸው የተለያዩ የመተማመን መንፈስ የሚፈጥሩ እርምጃዎች አሉ። ኮሚቴ ተቋቁሟል።
ኮሚቴ ወደ ዝርዝር ስራ ገብቷል። የአፍሪካ ህብረት የሰላም ውይይቱ፣ የሰላም ንግግሩ ደቡብ አፍሪካ ይካሄዳል ሲባል ይሁንታውን ገልጿል። ስለዚህ ስለ ሰላም ያለን አቋም አሁንም የጸና ነው።
የአውሮፓ ህብረት የደገፈውና የተባበሩት መንግስታት የሰብአዊ መብቶች ጥሰቶች መርማሪ ኮሚሽን ያወጣውን መግለጫ አስታኮም ጥያቄ ህብረቱ ያወጣቸው ውሳኔዎች ተጨባጭ ሁኔታዎች ጋር የሚጣጣሙ አይደሉም፣ የኢትዮጵያን ተጨባጭ ሁኔታ ይገነዘባሉ፣ ይረዳሉ ብለን እንጠብቃለን ሲሉ አስተያየታቸውን ሰጥተዋል። የውጭ ጉዳይ ቃል አቀባይ በወቅቱ ያለውን የውጭ ጉዳይ ቃል አቀባይ ምዕራባውያን መግለጫና የተባበሩት መንግስታት ድርጅት የሰብአዊ መብቶች ጥሰት መርማሪ ኮሚሽን ያወጣቸውን መግለጫዎች ጨምሮ በተለያዩ ጉዳዮች ላይ አስተያየታቸውን የሰጡ ሲሆን በትግራይ ያለውን ሰብአዊ ሁኔታ በተመለከተ ከጋዜጠኞች ጥያቄ የቀረበላቸው የውጭ ጉዳይ ቃል አቀባይ አምባሳደር መለስ አለም በትግራይ ክልል ያለውን ሰብአዊ ድጋፍ አቅርቦት ጦርነት ባለበት ሁኔታ ሰብአዊ ድጋፍን ለመቀጠል ችግር መሆኑንም ተናግረዋል።
አውሮፓ ህብረትን በተመለከተ ያወጣቸው ውሳኔዎች ተጨባጭ ሁኔታዎችን ጋር የሚጣጣሙ አይደሉም። የኢትዮጵያን ተጨባጭ ሁኔታ ይገነዘባሉ፣ ይረዳሉ ብለን እንጠብቃለን። ለዚህም በጋራ የምንሰራ ይሆናል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አንድ የኦነግ ከፍተኛ አመራር አዲስ አበባ ከተማ ውስጥ ማንነታቸው ባልታወቀ ኃይሎች መገደላቸው ተሰማ። ኦነግ አመራሮቼ በፍርሃት ድባብ ውስጥ ወድቀዋል ሲል ተቃውሞ አዘል መግለጫ አወጣ። የኦሮሞ ነጻነት ግንባር ኦነግ ማዕከላዊ ኮሚቴ አባል የነበሩት ሞቢን በቀለ በትላንትናው ዕለት ምሽት ላይ አዲስ አበባ ውስጥ ባልታወቁ ኃይሎች በአዲስ አበባ ከተማ ሳንሱሲ አካባቢ በሚገኘው መኖሪያ ቤታቸው አቅራቢያ በጥይት ተመተው ወደ ሆስፒታል ቢወሰዱም በሕይወት ሊተርፉ አለመቻላቸውን የቅርብ ጓደኛቸው የሆኑትም ሌሊሳም ኢድሪስ ለአዲስ ስታንዳርድ የድረገጽ መጽሔትም ተናግረዋል። ለኦነጉ ከፍተኛ አመራር አቶ ሞይበን መሞት ምክንያት መንስኤ ምን እንደሆነ ለጊዜው በይፋ ባይገለጽም ጉዳዩን የያዘው የቡራዩ ክፍለ ከተማ ፖሊስም እየመረመርኩኝ ነው ሲል ቢናገርም ኦነግ ባወጣው መግለጫ በኢትዮጵያ የሚገኙ በርካታ ከፍተኛ አመራሮቻችንና አባላቶቻችን ለተመሳሳይ ጥቃት ተዳርገዋል። ይህንን አይነቱን እኩይ ድርጊትንም በጽኑ እናወግዛለን ብሏል። ኦነግ በመግለጫው በቀድሞ የፖለቲካ ተሳትፏቸው የተነሳም ከጅማ ዩኒቨርሲቲ ተማሪነት መባረር አንስቶ እስከ ቅሊንጦ እስር ቤት እስራት መዳረጋቸው የተነገረው አቶ ሙይቦን ያቋረጡትን የከፍተኛ ትምህርት ጥናትን ነቀምቴ በሚገኘው በሪፍት ቫሊ ዩኒቨርሲቲም ተከታትለው በመጨረስ በመንግስታዊ የኢትዮ ቴሌኮም ውስጥ እስከ ህልፈተም ህይወታቸው ድረስ ማገልገላቸው የቀብር ስነ ስርዓታቸውም በትውልድ ቀያቸው በኦሮሚያ ክልል ምስራቅ ወለጋ ነቀምት ከተማ ውስጥ እንዲከናወን ኢትዮ ቴሌኮም ተገቢውን ትብብር ማድረጉም ታውቋል። ኦነግም አባላቶቼና አመራሮቼ በኢትዮጵያ ውስጥ ለግድያና ለወከባ ተዳርገዋል ይበል እንጂ ከድርጊቱ ጀርባ የእነማን እጆች እንዳሉበት ለጊዜው ዝርዝር ማብራሪያም አልሰጠም። በዛሬቱ ኢትዮጵያ ውስጥ እንደወጡ መቅረት፣ በዘር ተኮር ጥቃት ሰለባ መሆን ከቀን ወደ ቀን እየተለመደ መምጣቱ በስፋትም ይስተዋላል።
የሩሲያ የሚሳኤል ጥቃት ተጠናክሮ ቀጥሏል። የቻይናና ሩሲያ አዲስ ጥምረት ያሳስበኛል ሲል የአውሮፓ ህብረት አስታውቋል። ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛ ዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣን አስጠነቀቁ። ሩሲያ በዩክሬን የኃይልና ወታደራዊ መሰረተ ልማት ላይ የረዥም ርቀት የአየር ጥቃቶች ማድረጓን የቀጠለች ሲሆን የዩክሬኗ ዋና ከተማ ኪየቭን ጨምሮ በተለያዩ ቦታዎች ላይ የሚወሰደው ወታደራዊ እርምጃ ተጠናክሮ ቀጥሏል በሚባልበት ወታደራዊ ጥቃት ተጠናክሮ ቀጥሏል በሚባልበት በዚህ ወቅት የአውሮፓ ህብረት የቻይናና ሩሲያ አዲስ ጥምረት ያሳስበኛል ሲል አስታውቋል። የአውሮፓ ህብረት አምባሳደሮች ጉባኤ በቤልጂየም ብራስልስ እየተካሄደ ሲሆን የህብረቱ ኮሚሽን ፕሬዚዳንት ኡርሱላ ቮን ደር ሊን ስለ ቻይናና ሩሲያ ጥምረት ጉዳይ አስተያየት መስጠታቸው ተገልጿል። የአውሮፓ ህብረት ፕሬዚዳንቷ ከአንድ ወር በፊት የቻይናና የሩሲያ ፕሬዚዳንቶች ሁለቱ ሀገራት ገደብ የለሽ ትብብር እንደሚያደርጉ መስማማታቸውን በማስታወስ የቻይናና ሩሲያ አዲስ ጥምረት እንደሚያሳስባቸው ተናግረው ገደብ የለሽ ትብብር የሉዓላዊ ሀገራትን ደህንነት አደጋ ላይ ይጥላል ብለዋል። የአውሮፓ ህብረት አሜሪካና ሌሎችም ተባባሪ ሀገራትን ይዘን የተሻለ ዓለም ለመፍጠር እንሰራለን ሲሉ መናገራቸው ተዘግበዋል። የቻይናን ተጽዕኖ ለመመከት 300 ቢሊዮን ዶላር በጀት መመደባቸውን የተናገሩት የአውሮፓ ህብረት ፕሬዚዳንቷ በህግ የበላይነትና በጋራ ጥቅም የሚመራ ዓለም እንፈጥራለን ሲሉ ለአምባሳደሮች መናገራቸውን ሮይተርስ ጠቅሶ ዘግቧል። ሩሲያ ከዩክሬን በኃይል አራት ግዛቶችን ወደ ራሷ መጠቅለሏን የኮነኑት የአውሮፓ ህብረት ፕሬዚዳንቷ ቮንደርሊን ድርጊቱ የዓለምን በህግ የመገዛት መርህ የጣሰ እንደሆነ በዚህ ወቅት መናገራቸው ተጠቅሷል። ይህ በእንዲህ እንዳለ የተባበሩት መንግስታት ለሩሲያ ከፍተኛ ተግሳጽ መስጠቱ የተገለጸ ሲሆን ውሳኔውን በተመለከተ ኢትዮጵያና ኤርትራ ማዕቀብ ማድረጋቸውም ሰፊ መነጋገሪያ ሆኗል። በትላንትናው ዕለት በተካሄደው ጉባኤ ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ህገ ወጥ ነው ለተባለው ህዝበ ውሳኔ እውቅና እንዳይሰጥና ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሀሳብ በከፍተኛ ድምፅ አጽድቋል። በዚህ ድምፅ አሰጣጥ ውስጥ ከ193 አባላት ጠቅላላ ጉባኤ ውስጥ 3/4 ወይም 143 ሀገራት የዩክሬን ሉዓላዊነት፣ ነጻነትና አንድነት፣ የግዛት አንድነት በዓለም አቀፍ ደረጃ በሚታወቁ ድንበሮች ውስጥ ያጸደቀው ውሳኔ የደገፈ ሲሆን ውሳኔውን ተከትሎ የተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ውጤቱ ሩሲያ ዓለምን ማስፈራራት እንደማትችል አሳይቷል ሲሉ መናገራቸው ተዘግበዋል። የውሳኔ ሀሳቡን በመቃወም አራት ሀገራት ቤላሩስ፣ ኒካራጓ፣ ሰሜን ኮሪያና ሶሪያ ሩሲያን የተቀላቀሉ ሲሆን ሌሎች ቻይና፣ ህንድ፣ ፓኪስታንና ደቡብ አፍሪካ የሚገኙባቸው 35 ሀገራት ጨምሮ ድምጽ ታቅቦ ካደረጉት ውስጥ ኢትዮጵያና ኤርትራም ተካተዋል። ይህ በእንዲህ እንዳለ ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛ የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣን አስጠነቀቁ። ዩክሬን በአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ያለው ግጭት ወደ ሶስተኛ የዓለም ጦርነት ያድጋል ሲሉ የሩሲያ ጸጥታ ምክር ቤት ባለስልጣን መናገራቸው ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆች መስከረም 18% የሚሆነውን የዩክሬን ግዛት መቀላቀል በይፋ ካወጁ ከጥቂት ሰዓታት በኋላ ፕሬዝዳንት ቭላዲሚር ዘለንስኪ የናቶ አባል ለመሆን ፈጣን ጥያቄ ያቀረቡበትን ሁኔታ በማስታወስ የዩክሬን ሙሉ የኔቶ አባልነት በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ 30 አባላት ፈቃዳቸውን መስጠት አለባቸው ተብሏል። ኪየቭ እንዲህ አይነቱ እርምጃ ወደ ሶስተኛ የዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያ የጸጥታው ምክር ቤት ምክትል ጸሐፊ አሌክሳንደር ቬኔዲክቶቭ ታስ ለተሰኘው የአገሪቱ ዜና አገልግሎት ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታላቅ የተቃውሞ ሰልፍ በዋሽንግተን ዲሲ። በማንነታቸው ምክንያት እየተለዩ ለሚጨፈጨፉት አማራዎች፣ በግፍ ታስረው ለሚሰቃዩት ጋዜጠኞችና የፖለቲካ መሪዎች፣ በፋኖ ላይ የሚፈጸመውን ማሳደድ፣ እስራትና ግድያ እንዲሁም በጉራጌ ወገኖቻችን ላይ የሚደርሰውን የመብት ረገጣ እና አፈና ለመቃወም እና ድምፅ ለማሰማት የተጠራ ሰልፍ። ቀን Monday, October 17፣ ሰዓት 10 AM፣ አድራሻ 1600 Pennsylvania Avenue, Northwest, ዋሽንግተን ዲሲ። ኑ በጋራ ለወገኖቻችን እንጩህላቸው።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት።
ታላቅ የምስራች! በምድረ አሜሪካ በፊኒክስ አሪዞና ለምትኖሩ የተዋሕዶ ልጆች በሙሉ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ልዩ የማይቀርበት ታላቅ ጉባኤ፣ ሕይወታችን የሚታነጽበት ስብከትና መሰረታዊ የቤተ ክርስቲያናችን ትምህርት እንዲሁም ሕይወት ለዋጭ አጽናኝ የሆኑ የእግዚአብሔር መልእክቶች የሚተላለፉበትን መርሃ ግብር አዘጋጅቶላችኋል። የፊታችን October 15 እና 16 በፊኒክስ አሪዞና በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ከቀኑ 4 ሰዓት PM ጀምሮ ሁላችሁም ተጋብዛችኋል። ይህ ጉባኤ አስቀድሞ October 8 እና 9 ተዘጋጅቶና ተቀስቅሶ የነበረ ቢሆንም ከአቅም በላይ በሆነ ሁኔታ ወደሚቀጥለው ሳምንት ለ October 15 እና 16 ተዛውሮላችኋል። ሁላችሁም ተጠራርታችሁ ከያላችሁበት ወደ እግዚአብሔር ጉባኤ ኑ። የማንቂያው ደወል ይደወላል። ያልነቃው ይነቃል። ንስሐ ያልገባው ንስሐ ይገባል። ያልቆረበው ይቆርባል። የተጣላም ይታረቃል። ልዩ የሆነ የማንቂያ ደወል ጉባኤ በቅድስት ሀገር ኢትዮጵያ በገጠርና በከተማ በተለያዩ ገዳማትና አድባራት ያልነቃውን እያነቃ የነቃውን በቤቱ እያጸና ጉዞውን በማድረግ ላይ ያለው የማንቂያ ደወል መንፈሳዊ መርሃ ግብር በምድረ አሜሪካም ሊደገም ነው። በአሪዞና እንዲሁም በፊኒክስና በአካባቢው የምትኖሩ ክርስቲያኖች ተጠራርታችሁ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ሁላችሁም ተጋብዛችኋል።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን እየመሰከረ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።